አባቱን የገደለ፣ የሙዳየ ምጽዋቱን ገንዘብ የሰረቀ፣ ከብርሃን ይልቅ ጨለማን የመረጠ እርኩስ፣ በ30 ብር አምላኩን አሳልፎ ለአይሁድ የሰጠ ስለ ይሁዳ እንናገራለን። ከሕይወት ይልቅ ሞትን፣ ከባለጠግነት ይልቅ ድህነትን የመረጥክ ይሁዳ ሆይ፣ ሁሉም ሐዋርያት ተሰብስበው በሐሩር ንፋስ ብርሃኑን ያጠፋው መብራት ሆይ እያሉ ያልቅሱልህ። ከፍየል መንጋዎች የተመረጥክ ነብሮችም የበሉ በግ ሆይ፣ ከኛ ይልቅ የሰቃዮችን ማህበር ወደድክን? ከመንግሥተ ሰማያት ይልቅ 30 ብርን መረጥክን? እያሉ ያልቅሱልህ። ይሁዳ ሆይ ወዮልህ! በእጅ ንጹሕ ደምን ከምታፈስ ይልቅ ባትወለድ በተሻለህም ነበር ተብሏልና። ነገር ግን በደልክ፣ አጠፋህ፣ ጥፋት በራስህ ይመለሳል፣ በእጅ ትታነቃለህ። በመጀመሪያ ከአንገቱ ገመድ አድርጎ ይታነቅ ዘንድ ከታላቅ ዛፍ ባሰረው ጊዜ እንጨቷ ወደቀች። ከእርሷ ፈትቶ ወደ ሌላ ዛፍ ሄደ፣ እንደ በፊቱም ታነቀ። እንጨቷም እንደ ቀደመችዋ ዛፍ ወደቀች፣ እምቢም አለችው። ከዚህ በኋላም ወደ ሶስተኛዋ ዛፍ ሂዶ እንደ ቀደመው ታነቀ። ይህቺም ዕፅ ወደቀች፣ ዛፏም እንደ ቀደመው እምቢ አለችው። ከዚህ በኋላም ወደ አራተኛዋ ዛፍ ሄደ። በተንኮሉም ማሰሪያውን አዘጋጀ። ይህቺ ዛፍም ይሁዳ ሆይ ይህንን አታድርግ፣ ያለ ንስሐም አትሙት። በዚህች ሌሊት የበደልክ አንተ ብቻ አይደለህም። የነገሩን ፍጻሜ እስከሚመለከት ድረስ ከታገሰ ከዘብዴዎስ ልጅ ከዮሐንስ በቀር ሁሉም ወንድሞች በድለዋል። ብቻህን የበደልክ አይደለህም። ጴጥሮስም 3 ጊዜ ካደው፣ መራራ ለቅሶም አለቀሰ፣ ኃጢአቱንም ይቅር አለው። የገረፈው ጲላጦስም እጁን ታጠበ። ሕይወቱን በሙሉ በክፋት የነበረውን ወንበዴ በአንዲት ቀን ይቅር አለው። እግዚአብሔር የኃጢአተኛውን መመለስ እንጂ ሞቱን አይወድምና አንተም ንስሐ ግባ ይቅርም ይልሃል። ይህ ካልሆነ ግን ደም በራስህ ነው አለችው። እርሱም ቸል አላትና ሄዶ ታንቆ ሞተ በማለት ወንጌላዊው ተናገረ። ክርስቶስ ለይሁዳ ክፉ አላደረገበትም። ሲመረምረው አቤቱ የማስይዝህ እኔ ነኝን ባለው ጊዜ አዎን አላለው፣ አንተ ትላለህ አለው እንጂ። ሰው ሆይ ይህንን ትሕትናውን ቸርነቱን ተመልከት። አንተ እንደ ክርስቶስ ስልጣን ቢኖር ኖሮ ይህን ጊዜ ምን ባደረግከው ነበር?
ሥጋውን በበላ ደሙን በጠጣ ነበር። ከዚህ የሚያስደንቀውን ነገርም ስማ። ጎስቋላው ይሁዳ የሰማዩን ንጉሥ ያስገድለው ዘንድ የሽንገላ መሳምን በሳመው ጊዜ እምቢ አላለው። ሌላው ወንድሜ ሆይ መጣህን ብሎ መሳምን አስቀደመ እንጂ። ታላቁን የሚሻለውን ለዘመዶቻችን ለወዳጆቻችን፣ ታናሹን የሚከፋውን ለጠላቶቻችን የምንሰጥ እኛ በዚህ ዘመን ብንኖር ኖሮ ይህንን አድርገን የምንተው አልነበረም። አቤቱ ጠላቶቻችንን እንገዛቸው እንደ ትቢያም እንረግጣቸው ዘንድ ማሸነፍን ስጠን ብለን እንጸልያለን። የይሁዳን ከንፈሮች የሳመው አምላካችን ይህን ስንል በሰማ ጊዜ በልቦናችን ስላደረው ክፋት ምን ይላል? በእርግጥም ይህን አይነት ምግባር ካልተውን ዕጣችን ከጎስቋላው ከይሁዳ ጋር ይሆናል። ይልቁንም በቂም በበቀል እያለን የሽንገላ መሳምን የምንስም ከሆነ ክብሩ ከሰማይና ከምድር በሚበልጥ በዚህ በዓል ክፍላችን ከይሁዳ ጋር ይሆናል። የይሁዳን ከንፈሮች የሳመው አምላካችን ይህን ስንል በሰማ ጊዜ በልቦናችን ስላደረው ክፋት ምን ይላል? በእርግጥም ይህን አይነት ምግባር ካልተውን ዕጣችን ከጎስቋላው ከይሁዳ ጋር ይሆናል። ይልቁንም በቂም በበቀል እያለን በሽንገላ የምንሳሳም ከሆነ ክብሩ ከሰማይና ከምድር በሚበልጥ በዚህ በዓል ክፍላችን ከይሁዳ ጋር ይሆናል። ከሁሉም ሰው ጋር ሰላምን እናደርግ ዘንድ ኑ። በአንድ ሰውስ እንኳን ቢሆን ቂም በቀል አይኑር። በመካከላችን ሰላም ይሁን፣ ፍቅርም ይስፈን እንጂ አንዱስ እንኳን ቢሆን በቂም እንዳይኖር ዛሬ በተሰጠው ሥጋውና ደሙ አምላችኋለሁ። የተጣላም ካለ እናፈራርደው እናስታርቀውም ዘንድ ይናገር። ወደ ቀደመው ነገር እንመለስ፣ ጌታ እግራችንን ለማጠብ ይቆየናልና። ወንጌላዊው ኢየሱስ ደቀ መዛሙርቱን ከእናንተ አንዱ ያስይዘኛል ባላቸው ጊዜ እኔ ነኝን ሲሉ በርግቦች መካከል ያለ ጭልፊትም ነበር። ደምን የሚጠጣ ተኩላ ማን ነው? በንጹህ ደም ላይ ይህንን ተግባር ለማድረግ የሚደፍር ማን ነው? የዓለምን ኃጢአት የሚያስወግድ ንጹህ በግን የሚገድል ማን ነው? በስንዴ መካከል የበቀለ እንክርዳድ ማን ነው? ሰማያዊውን ህብስት መንፈሳዊውን ወይንም ሊያጠፋ የሚሻ ማን ነው? ክብር ምስጋና ለእርሱ ይሁን፣ አሜን። ደቀ መዛሙርቱ እንደዚህ ቢባባሉ ይሁዳን ግን አላስጨነቀውም። የክርስቶስን ዋጋ 30ውን ብር ይወስድ ዘንድ ይቸኩል ነበር እንጂ። ጌታችንም የምታደርገውን ፈጥነህ አድርግ አለው። ያን ጊዜም ይሁዳ ፈጥኖ ወጣ። ጌታችንም አባት ሆይ ቢቻልህስ ይህ ጽዋ ይህ ሞት ከኔ ይለፍ እያለ 3 ጊዜ ጸለየ። ወዙም እንደ ደም ፈሳሽ ሆነ። ደጅ የሚጠናው መልአክም ተገለጠለት። አቤቱ ሆይ ትፈራለህን? ይህንን ጽዋ እኔ በፈቃዴ እጠጣዋለሁ ያልክ አይደለህምን? አቤቱ ትፈራዋለህን? ስለ እውነት ምስክር እሆን ዘንድ ተወለድኩ ያልክ አይደለምን? አቤቱ ሆይ ትፈራዋለህን? አንተ ይህንን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አስነሳዋለሁ ያልክ አይደለምን? አቤቱ ሞትን ትፈራዋለህን? አንተ በቃልህ እውነተኛ እረኛ እኔ ነኝ፣ እውነተኛ እረኛም ስለ በጎቹ ድህነት ሰውነቱን የሚሰጥ ነው ያልክ አይደለምን? አቤቱ ሆይ እነሆ ጊዜው ደርሷል። ነፍስህን ትሰጥ ዘንድ እንለምንሃለን። አንተ ካልሞትክ አዳም ከሲኦል አይወጣም፣ ልጆቹም ከሰይጣን እጅ አይድኑምና የሥላሴ ብርሃንም አይወጣም። ይህን የጸለየውን በሰማ ጊዜም ሞትን የፈራ አይምሰል። እርሱ ሥጋችሁን የሚገድሉትን አትፍሩ፣ የራስ ፀጉራችሁን ፈጽሞ አይጠፋም ያለው ነውና። ሞትን ይፈራ ዘንድም ሐሰት ነው፣ እርሱ ለሞቱት ሕይወታቸው ነውና። ነገር ግን ይህን ያለው ሰይጣንን መልአከ ሞትን ያቀርበው ዘንድ ነው። ይህን በሰማ ጊዜ ሰው መስሎት ይውጠው ዘንድ ወደ ሥጋው ይቀርባልና። በሥጋ ተዋህዶ ያለ መለኮትም እንደ መብረቅ ይወጣል፣ አናታቸውንም ይጋርዳቸዋል፣ ለዘላለሙም ያጠፋቸዋል። ስለዚህ ብልሃቱን ፈራ አለ። ለፊልጶስ ሕዝቡን የምንመግባቸው ኅብስት የት እናገኛለን እንዳለው ነገሩ ሁሉ በጥበብና በትሕትና ነውና። ይሁዳም ሁሉንም ሰበሰበ። ጌታችንንም ይዘው ወደ ቀያፋ ወሰዱት። ከቀያፋም የኋሊት አስረው ወደ ሐና ወሰዱት። ሁሉን የያዘው እጅም እነሆ ታሰረ። ከያዙት በኋላ ጴጥሮስ የቆረጠውን ሰው ጆሮ መለሰለት። የምሕረት ግምጃ ቤት መገኛ ሆይ በመለኮት አንድ ከሆኑ ከአባት ከመንፈስ ቅዱስም ጋር እስከ መጨረሻይቱ ቅጣ ድረስ ላንተ ምስጋና ይገባል ለዘላለሙ አሜን። ሃሌሉያ።
አንድ ቃል ዓለምን ለፈጠረ ለእግዚአብሔር ምስጋና ይገባል። አንድ አምላክ እርሱንም እናመስግን።